ሰላም ጤና ይስጥልን ክቡራን አድማጭና ተመልካቾቻችን፣ ዛሬ አንድ መረጃ ልናጋራችሁ ወደ እናንተ ቀርበናል። ይህም መረጃ ብዙዎቻችን የምናውቀው በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን በስብከተ ወንጌል አገልግሎት ላይ በወጣትነቱ ትልቅ አሻራ ያስቀመጠ፣ በተለይም በወጣቶች ኦርቶዶክሳዊ ሕይወት ላይ የሚያተኩሩ ተከታታይ ትምህርቶችን በመስጠት እንዲሁም በተለያዩ ማህበራት ላይ ሲጋበዝ በትህትና የሚያገለግለን፣ የወጣትነት ዕድሜውን ለቤተክርስቲያን የሰጠ፣ በማይጠገቡ የብዕር ውጤቶቹ ማለትም ዘመን የማይሽራቸው የሊቃውንትን አስተምህሮ እያጣቀሰ ለዘመኑ ወጣቶች ጥያቄ የሆኑ ነገሮችን በመዳሰስ በርካታ መጽሐፍትን ያበረከተልን፣ በመጽሐፍቱም ወጣቶች ኦርቶዶክሳዊ ተዋሕዶ ቤተክርስቲያንን እንዲያውቋት እያደረገ ያለ፣ በዕድሜ ወንድማችን በቀለም አባታችን የሆነው ዲያቆን ሄኖክ ኃይሌ ነገ ማለትም ሰኔ 4 2014 ዓ.ም በአዲስ አበባ በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ጋብቻውን በሥርዓተ ተክሊል ይፈጽማል። ከዚህ ጋር በተያያዘ በማህበራዊ ትስስር ገጾች ላይ ታዋቂ ሰዎች፣ ድርጅቶች እንዲሁም ወጣቶች መልካም ምኞታቸውን እየገለጹ ይገኛሉ። ጋብቻውን የሚፈጽመው መምህራችን ዲያቆን ሄኖክ ኃይሌስ ስለ ጋብቻው ምን አለን? በነገው ዕለት እንደ እግዚአብሔር ፍቃድ ባሳደገችኝ ደብር በአፍሪካ ሕብረት ደብረ ምሕረት ቅዱስ ሚካኤል ካቴድራል ጋብቻችንን እንፈጽማለን። እኔ የጋሽ ግርማ ከበደ አይነት ሕይወትና ቅድስና ባይኖረኝም እሱ ያገለገላት ቤተ ክርስቲያን ልጅ እንደመሆኔ እርሱ የጠራውን መሐሪ አምላክ ጠርቼዋለሁ። አምላክና ሰው በሆዷ ውስጥ የተሞሸረባት ወላዲተ አምላክ ወደ እኔ ብትመጣ ከቃና በላይ ብዙ የጎደለ ነገር ታገኛለችና እርሷም አደራ ብያለሁ። ከሩቅም ከቅርብ ሆናችሁ በዚህ ሳምንት በጎ ምኞታችሁን ስትልኩልኝ የነበራችሁ ሁሉ የቻላችሁ በስፍራው በመገኘት ያልቻላችሁ በጸሎታችሁ አብራችሁኝ እንድትሆኑ አሳስባለሁ የሚል ጥሪውን በፌስቡክ ፔጁ ላይ አስተላልፏል። ከዚህ ጋር በተያያዘ በሰርጉ ስነ ስርዓት ላይ ሊቃነ ጳጳሳት፣ የደብር አለቃዎች፣ መምህራንና ሊቃውንተ ቤተ ክርስቲያን እንዲሁም የልዩ ልዩ ማህበራት ኃላፊዎችና ከእግሩ ስር ሆነው የተማሩ በርካታ ምዕመናን ተገኝተው እንደሚፈጸም ይጠበቃል። እኛም በቦታው ተገኝተን በተለያዩ ቦታ ሆናችሁ የጋብቻ ስርዓቱን መከታተል ላልቻላችሁ አድማጭና ተመልካቾቻችን የምናደርስ ይሆናል። እኛም በተአምኖ ሚዲያ ስም ለወንድማችን ለዲያቆን ሄኖክ ኃይሌ እንኳን ለዚች ቀን አደረሰ፣ እንኳንም ደስ አለህ እንላለን። ተአምኖ ሚዲያን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። እግዚአብሔር ይስጥልን።